Hello፣ ጤና ይስጥልን ተመልካቾቻችን፣ ዛሬ የማቀርብላችሁ ዝልቦ ወጥ ነው። ዝልቦ ቀይ ወጥ ነው የማቀርብላችሁ። የዝልቦ ወጥ የሚለየው ትንሽ ደረቅ ያለ ነው። እሱ ነው አሰራሩ የሚለየው። ምን ምን እንደሚያስፈልጉን እዚህ ጋር የተደረደሩ ነገሮች ይገልጻሉ። ምን ምን ያስፈልጉናል? የተዘለዘለ ስጋ ያስፈልገናል። ግን ስትዘለዝሉት ሙሉን አለም ቆርጣችሁ ማስተካከል ትችላላችሁ። እዩት፣ እንደዚህ ስትዘለዝሉት እንደዚህ ግማሽ ግማሹን ታረጋላችሁ ማለት ነው። ዝልዝሉ ማለት ነው። የሚያስፈልጉን የተዘለዘለ ስጋ፣ ቆንጆ ስጋ፣ መከለሻ ያስፈልገናል፣ ጨው ያስፈልገናል፣ ዝንጅብልና ነጭ ሽንኩርት፣ ቅቤ ያስፈልገናል፣ በርበሬ ያስፈልገናል፣ ወይን ያስፈልገናል፣ ሽንኩርቱ በዛ ማለት አለበት፣ ወፈር ያለ ወጥ ስለሆነ። ከፈለጋችሁ ጠጅን መጠቀም ትችላላችሁ። ዝልቦ ወጥ ብዙ ጊዜ አልጫ አለው፣ ከጎመን ጋር መስራት ትችላላችሁ። እንደ ጥብስም ጠብሳችሁ መስራት ትችላላችሁ። ውሃ፣ ዘይት ያስፈልገናል። ዛሬ የማሳያችሁ ዝልቦ ደረቅ ወጥ ይህን ይመስላል። howtogreatfood.com ነው። አሁን ወደ ስራው እንሄዳለን። ድስቴን ጥጃለሁ። ድስቴ ግሏል። ሽንኩርታችን እንጨምራለን። ሽንኩርቱ በዛ ማለት አለበት ብያችኋለሁ። አሁን ሽንኩርታችንን እናበስለዋለን። አንድ 10 15 ደቂቃ ይፈጃል። በመሀል ግን ውሃ ጠብ እያደረጋችሁ አማስሉት። በጣም መብሰል አለበት፣ brown መሆን አለበት ዘይት ከጨመራችሁ በፊት። አሁን ወደ ክዳኑ እንሄዳለን፣ እንከድናለን። ከ15 ከ10 ደቂቃ በፊት እንገናኛለን። ተመልካቾቻችን ይኸው ሽንኩርታችን 15 ደቂቃ ሆኖታል። ይኸው color አምጥቷል፣ ትንሽ በስሏል። አሁን ምን እናደርጋለን? ዘይት እንጨምራለን። ዘይታችንን እንጨምራለን። ዘይት ያስፈልገናል። እናዋህዳለን። 3 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። በደንብ ይዋሃድ። 3 ደቂቃ ይፈጃል። ተመልሰን እንገናኛለን። ተመልካቾቻችን 3 ደቂቃ ብያችኋለሁ። ሽንኩርታችን ከዘይቱ ጋር ተዋህዷል። ጋዛችሁን ግን ቀንሳችሁ አብስሉ። ከዛ ምን እንጨምራለን? ዝልዝሉን እንጨምራለን። ዝልዝሉን ስጋ እንጨምራለን። እናዋህዳለን። በደንብ አዋህዱት። አሁን ይሄ ይብሰል፣ 5 ደቂቃ ይፈጅብናል። በ5 ደቂቃ መሀል ግን አማስሉት። ተመልካቾቻችን ይኸው 5 ደቂቃ ብያችሁ ነበር። ይኸው እንዴት እንደተዋሃደ አያችሁት። ሽንኩርቱና ስጋው ተዋህዷል። አሁን ምን እንጨምራለን? ነጭ ሽንኩርትና ዝንጅብል እንጨምራለን። ይበቃናል። ነጭ ሽንኩርትና ዝንጅብል ብዙ አታብዙ። አሁን እናዋህደዋለን። አሁን 3 ደቂቃ በኋላ እንመለሳለን። ከ3 ደቂቃ በኋላ እንመለሳለን። ተመልካቾቻችን ሽንኩርታችን፣ ስጋችን በጣም ተቁላልቷል። እዩት። በርበሬያችንን እንጨምራለን። በርበሬ በደንብ ያስፈልገዋል። ዝልቦ ወጥ በርበሬ በደንብ ያስፈልጋችኋል። በርበሬያችሁን በደንብ እሹ። ልክ እንደ ዶሮ ነው የምትሰሩት። ዶሮ እንደምትሰሩ በደንብ አቁላሉት። አሁን በደረቁ እያሻችሁ ጠብ እያደረጋችሁ ውሃ ማሸት፣ በደረቁ ጠብ እያደረጋችሁ ማሸት። በርበሬ 30 ደቂቃ ይፈጃል። ከዛ በላይም ሊፈጅ ይችላል፣ እንደ ጨመራችሁት እንደ ብዛቱ ነው። እኔ ውሃ ጠብ እያደረኩት በመሀል አሻለሁ። የእኔ 30 ደቂቃ ይፈጃል። ተመልሰን እንገናኛለን።
ተመልካቾቻችን ይኸው 30 ደቂቃ ሆኖታል። በደንብ በመሀል እያማሰላችሁ ብያለሁ። እንደዚህ ያምራል ሲበስል፣ እንደዚህ ያምራል። ዘይቱን ምጥጥ ያደርገዋል። አሁን ምን እንጨምራለን? ጨው እንጨምራለን። እንዳታበዙ ጨው። ይህንን እናዋህዳለን። አሁን ወይናችሁ ወይም ጠጅ ካላችሁ ትጨምራላችሁ። እንደዚህ ታዋህዳላችሁ። አሁን ይሄ 20 ደቂቃ ይፈጃል። ከ20 ደቂቃ በኋላ እንገናኛለን። ከ20 ደቂቃ በፊት ግን አማስሉት ቀስ እያላችሁ ተመልሰን እንገናኛለን። ይኸው ተመልካቾቻችን የዝልቦ ቀይ ወጡ ይኸው እዚህ ጋር አያችሁት እንዴት እንደበሰለ ድርቅ ብሏል። አሁን እዚህ ጋር ምን እንጨምራለን? ቅቤ እንጨምራለን። ቅቤ ያስፈልጋቸዋል። በደንብ አዋህዱት። አሁን መከለሻ እንጨምራለን። መከለሻ ጨምራላችሁ፣ ታዋህዱታላችሁ። ይህ አሁን 5 ደቂቃ ይፈጃል። ከዛ በኋላ በጠረጴዛ ዙሪያ እንገናኛለን። ዝልቦ ወጡ ይኸውና ተሰርቷል። በጣም ያምራል። ቆንጆ ነው። ሰርታችሁ እንደምትበሉ ተስፋ አደርጋለሁ። ዝልቦ ቀይ ብቻ አይደለም አልጫም አለው ብያችኋለሁ። ከጎመን ጋር መስራት ትችላላችሁ። የኔ ዝልቦ ወጥ ይሄን ይመስላል። በጣም ነው የሚጣፍጠው። ለእንግዳ፣ ለሰርጋችሁ፣ ለፈለጋችሁት ስብሰባ ካለባችሁ፣ ሰው ስትጋብዙ በጣም ቆንጆ ወጥ ነው። ሰርታችሁ ብሉ። የዛሬ ቪዲዮ ይሄን ይመስላል። አመሰግናለሁ። ቻው ቻው።